ቶተንሃም ስፐርስ በሁለት የጎል ልዩነት ይመሩ ነበር። ቀድመው ያስቆጠሯቸው ሁለት ግቦች ግን ለአሸናፊነታቸው ዋስትና የሚሰጧቸው አልሆኑም። ቼልሲዎች comeback አሳይተው አራት ግቦችን በማስቆጠር የለንደን ጎረቤታቸውን አሸንፈው ወደ ምዕራብ ለንደን ተመልሷል። ዶሚኒክ ሶላንኬና ዲያን ኩሉሴቭስኪ ግብ አስቆጥረው የነበረበት መንገድ ደግሞ እጅግ የሚያስገርም ነበር። የቼልሲ መስመር ተከላካይ ማርክ ኩኩሬያ የተንሸራተተበት፣ ቼልሲንም ምናልባት ወደ ኋላ ያስቀረ ጉዳይ ቢመስልም የኋላ የኋላ ግን ቼልሲዎች ከኋላ ተነስተው ጨዋታውን አሸንፈው መውጣት ችሏል። ሰባት ግቦች የተስተናገዱበት ድራማዎች ያጀቡት ጨዋታ በምዕራብ ለንደኑ ክለብ ቼልሲ አሸናፊነት ተጠናቋል። ቼልሲ 4፣ ቶተንሃም ስፐርስ 3። ይህንን ጨዋታ እንመለከተዋለን በዛሬው መሰናዷችን ላይ። ሰላምታዬ በያላችሁበት ይድረሳችሁ ውድ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። አራዳ ሜዳ Official የዩቱብ ገጻችን ላይ ትገኛላችሁ። የዩቱብ ገጻችንን like እና subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ ከኛ ጋር አብራችሁ ቆይታ እንድታደርጉ በአክብሮት እንጋብዛለን። ከኛ ጋር ቤተሰብ ሆናችሁ ፕሮግራማችንን ለምታደምጡና ለምትከታተሉ እንዲሁም ደግሞ ሀሳብ አስተያየቶቻችሁን ለምትጽፉልን አድማጮች በሙሉ ምስጋናችን ከፍ ያለ ነው። ለምትሰጡን ጊዜም እጅግ አድርገን ከልብ እናመሰግናለን። አሁንም ቤተሰብነታችን ይቀጥል። አራዳ ሜዳ Official ላይ የስፖርት ጥማችሁን የሚያረኩ የተለያዩ ዝግጅቶች ወደ እናንተ የሚቀርቡ ይሆናል። የዚህኛውን የጨዋታ መርሃ ግብር እስቲ ውድ አድማጮች እንመልከተው። ይህ የጨዋታ መርሃ ግብር እንግዲህ በእንግሊዝ ፕሪምየር ሊግ በዚህ ሳምንት የ15ኛው ሳምንት የጨዋታ መርሃ ግብር በጉጉት ሲጠበቁ ከነበሩ ጨዋታዎች ምናልባትም የሳምንቱ ትልቁ የሚባለው የጨዋታ መርሃ ግብር ነው። የለንደን ደርቢ ፍልሚያ ነው። ከዛም ባሻገር ሁለቱም ትልቅ ሚዛን የሚደፉ ክለቦች ናቸው። ቶትናም ስፐርስ ከወገብ በታች ይገኛል። የዘንድሮ አቋሙ ጥሩ የሚባል አይደለም። ምናልባት ትልልቅ ክለቦችን የማሸነፍ አንዳንድ የጨዋታ ታሪኮቹ ካልሆኑ በስተቀር ቼልሲ ግን ዘንድሮ በጣም አስገራሚ የሆነ የውድድር ዓመትን ነው እያሳለፈ የሚገኘው። ስለዚህ ጨዋታቸው እንዴት ባለ መንገድ ይቀጥል ይሆን የሚለው በጣም የሚያጓጓ ነበር። በዚህ የጨዋታ መርሃ ግብር ላይ ደግሞ በተለይም ሁለቱም አሰልጣኞች ወደ ሜዳ ይዘውት የሚገቡት ታክቲክም እንደዚሁ ደግሞ በእግር ኳስ ተመልካቹም ዘንድ የሚናፈቅ ሆኖ ጨዋታውን በዚህ መንገድ ተከናውኗል ማለት ነው። እንግዲህ በዚህ ጨዋታ ላይ በተለይም ቼልሲ ባለፉት የጨዋታ መርሃ ግብሮች በርካታ ግቦችን እያስቆጠረ የመጣ ቡድን መሆኑን ተከትሎ ቶተናም ይህንን ነገር እንዴት ሊቋቋመው ይችላል የሚለው የብዙሃኑ የመወያያ ርዕስ ነበር። ለቶተናም ሆትስፐርስ የበለጠ ነገሩን ደግሞ ከባድ የሚያደርገው ነገር ከሽንፈት መምጣታቸውን ተከትሎ ከሽንፈት ለማገገም ምን አይነት አጸፋዊ ምላሽ ይሰጣሉ የሚለውም ጉዳይ እንደዚሁ ሲጠበቅ ነበር። ቼልሲዎች በግራሃም ፖተር እና በጊዜያዊ የቡድኑ አሰልጣኝ ፍራንክ ላምፓርድ በነበሩበት ጊዜ ለቶተናም በቀላሉ እጅ የሚሰጥ አይነት ቡድን ሆኖ ተመልክተነው እንደነበር ይታወሳል። ኤንዞ ማሬስካ ግን ለዛ በፍጹም ቦታ ያላቸው አልነበሩም። ጨዋታው ላይ ደግሞ የበለጠ ውጤት ለማምጣት ለቡድኑ የተሻለውን እንቅስቃሴ መርጠው ወደ ሜዳ ገብተዋል። በቡድኑ የአሰላለፍ ደረጃ ላይ ስንመለከት በቶተንሃም በኩል በተለይም የተለመደውን አይነት አሰላለፍ ይዘው ነው ወደ ሜዳ የገቡት። ነገር ግን center back ላይ ያደረጓቸው ቅያሬዎች ነበሩ። ክርስቲያን ሮሜሮ እና ሚኪ ቫንደንቨን። ወደ በኋላ ላይ ስለ እነዚህ ተጫዋቾች የማነሳላችሁ ጉዳይ ይኖራል። ግን ሁለት ተጫዋቾች በተከላካይ መስመር ላይ ተጣምረው ተጫውተዋል። ከዛም ባሻገር ብሬናን ጆንሰን፣ ዶሚኒክ ሶላንኬ እና እንዲሁም ደግሞ ሰን ሂዩንግሚን ደግሞ front three ውን እየመሩ ነበር ወደ ሜዳ የገቡት። በግራና በቀኝ መስመር መከላከል ላይ ፔድሮ ፖሮ እና ዴስቲኒ ኡዶጊ፣ ከኋላቸው ደግሞ ፍሬዘር ፎርስተር በግብ ጠባቂ ቦታ ላይ ተሰልፏል። ዲያን ኩሉሴቭስኪ፣ የቭስ ቢሱማ እና ፓፔ ማታር ሳር ደግሞ የአማካይ ቦታ ላይ ሆኖ ነበር ጨዋታቸውን መጀመር የቻሉት። ከዛ ውጪ በቼልሲ በኩል ስንመለከት ሮበርት ሳንቼዝ፣ ኩኩሬያ፣ ሌቪ ኮልዊል ወደ ሜዳ ገብተዋል። ነገር ግን ዛሬ ሞይሴስ ካይሴዶ በመከላከሉ ረገድ የቀኙን ቦታ ይዞ ሲጫወት ነው የተመለከትነው። ቤኖይት ባዲያሺል ደግሞ ወደ ቋሚ 11 አሰላለፍ መጥቷል። ሮሜዮ ላቪያም በቋሚ 11 ውስጥ ተመልክተነዋል ከኤንዞ ፈርናንዴዝ ጋር። ጀደን ሳንቾ፣ ኮል ፓልመር እና ፔድሮ ኔቶ ደግሞ ከፊት ለፊት ኒኮላስ ጃክሰንን አድርገው ነበር በዚህ ጨዋታ ላይ መሰለፍ የቻሉት። በጨዋታዎቹ የመጀመሪያዎቹ ደቂቃዎች ላይ ቼልሲዎች በተለይ ኳሱን ለመቆጣጠር ሙከራ ቢያደርጉም ነገር ግን አምስተኛው ደቂቃ ላይ የመጀመሪያው ግብ ተቆጥሯል። የግቡ መቆጠር ደግሞ ትልቁ ምክንያት የማርክ ኩኩሬያ ስህተት ነበር። ያው በእርግጥ ይሄ ከተጫዋቹ አቅም በላይ የሆነ ጉዳይ ስለሆነ ተጫዋቹ ላይ ለመፍረድ በጣም ያስቸግራል። ግን ደግሞ ምናልባት ቼልሲ በዚህ ጨዋታ ላይ ነጥብ ቢያጣ excuse የማይደረግለት ወይም ይቅርታ የማያሰጠው አይነት ጥፋት ነበረ የሰራው። ምክንያቱም ቼልሲ በዚህ ጨዋታ ላይ ሽንፈትን የሚያስተናግድ ቢሆን ኖሮ ቤኖይት ባዲያሺሊ በመከላከሉ ረገድ ላይ እንደተሰለፈ ነግሬያችኋለሁ እና በዚህ የጨዋታ መርሃ ግብር ላይ ደግሞ ቼልሲ ግብ እንዲያስተናግድ የመጀመሪያው ግብም ሲስተናገድ ደግሞ ሌቪ ኮልዊል ነው ለማርክ ኩኩሬያ ኳሱን ያቀበለው። ማርክ ኩኩሬያ ኳሱን ለመቀበል ጥረት ባደረገበት ሰዓት ላይ ነው ኳሱን control ካደረገ በኋላ ተንሸራቶ የወደቀው። በቀኝ መስመር ላይ በጣም በአስደናቂ የመልሶ ማጥቃት ወደ ፍጹም ቅጣት ምት የተሻገረ አንድ ኳስ ነበር። ያንን ኳስ ነው ብሬናን ጆንሰን ሲያቀብለው ዶሚኒክ ሶላንኬ ወደ ግብነት የቀየረው። ከዛም በመቀጠል 11ኛውም ደቂቃ ላይ በተመሳሳይ የማርክ ኩኩሬያ መንሸራተት እንደገና ደግሞ ሁለተኛ ግብ እንዲያስቆጥሩ አድርጓቸዋል። ስዊድናዊው ተጫዋች ዲያን ኩሉሴቭስኪ በጣም በአስገራሚ ሁኔታ ነው ኳሱን ወደ ግብነት መቀየር የቻለው እና ጨዋታው እንግዲህ በዚህ መንገድ ነበር 2-0 መሆን የቻለው። ቼልሲ እንግዲህ በጣም ጥቂት በሚባሉ ደቂቃዎች በ11 ደቂቃ ነው ቼልሲ ሁለት ግብ ያስተናገደው። ይህም ከ28 ዓመታት በኋላ ለመጀመሪያ ጊዜ ነው ቼልሲ በ early ደቂቃዎች ወይም በጣም በጊዜ ሁለት ግቦችን ሲያስተናግድ ከ1996 በኋላ የዛሬው ለመጀመሪያ ጊዜ ሆኖ ተመዝግቧል። በእነዚህ moment ኦች ነው እንግዲህ ቼልሲ 2-0 መመራት የቻለው። በኋላ ላይ ግን ማርክ ኩኩሬያ እነዚህ ሁለት ግቦች በ11 ደቂቃዎች ከተመዘገቡ እና ቼልሲ መመራት ከጀመረ በኋላ በቀጥታ ወደ touchline ኑ ጠርዝ ላይ በመሄድ ታኬታዎቹን፣ ጫማዎቹን እንደገና በሌላ ጫማ ነበረ ቀይሮ ወደ ሜዳ ተመልሶ መግባት የቻለው። ምክንያቱም መንሸራተት ብዙ ዋጋ እንደሚያስከፍል በእንግሊዝ ፕሪሚየር ሊግ የሚታወስ ነው። ሊቨርፑል ዋንጫ ሊበላ በተቃረበበት ሰዓት የስቴቨን ጄራርድ መንሸራተት ዋጋ እንዳስከፈለው ይታወቃል። እና አንዳንዴ ከመሬቱ እርጥበት ጋር ከአየር ጸባዩም ጋር ተያይዞ መሬቱ በሚኖረው እርጥበት ምክንያት እንደዚህ ያሉ መንሸራተቶች ሊያጋጥሙ ይችላሉ። ነገር ግን ደግሞ የጫማም አለመመቸት አንደኛው ፈተና ሊሆን ይችላል እና ማርክ ኩኩሬያ ወዲያውኑ እርምጃ በመውሰድ እንግዲህ ጫማውን ቀይሮ ነው የመጣው። ያ ደግሞ በሜዳው ላይ ስህተቶቹን እንዲያርም፣ ለቼልሲ ውጤታማነት ትልቅ አስተዋጽኦን እንዲያበረክት ለተጫዋቹ ትልቅ እገዛን አድርጎለታል ማለት ይቻላል። በዚህ የጨዋታ መርሃ ግብር ላይ እንደሚታወቀው ማርክ ኩኩሬያ በዘንድሮ የውድድር ዓመት consistently በወጥነት ምርጥ ብቃት እያሳዩ ከሚገኙ የቼልሲ ተጫዋቾች መካከል አንደኛው ነው እና በዚህ የጨዋታ አጀማመር ላይ ያሳየው ነገር ከመንሸራተቱ ጋር ተጫዋቹንም የሚያስተቸው አይነት ነገር ያለ ቢመስልም ነገር ግን ደግሞ ያንን ማድረጉ ጄደን ሳንቾ ደግሞ ላስቆጠራት የመጀመሪያ ግብ በራሱ መንገድ አስተዋጽኦ እንዲያበረክት ረድቶታል። ጄደን ሳንቾ በዚህ የጨዋታ መርሃ ግብር ላይ በጣም ዛሬ ጥሩ ነበር ማለት ይቻላል የተንቀሳቀሰው። እንዲሁም ተጨማሪ ግቦችን ማስቆጠር የሚችልባቸው አማራጮች ነበሩ። ግን ደግሞ በተለይም ተጫዋቹ ከ16 ከ50 ውጪ ያገኛትን ኳስ በቀኝ እግሩ በአስገራሚ ሁኔታ ነው ወደ ግብነት መቀየር የቻለው። ይህን ደግሞ ግብ ሲያስቆጥር ለግቡ መቆጠር assist ያደረገለት ሁለት ጊዜ ተንሸራቶ ወድቆ ቶተንሃሞች ግብ እንዲያስቆጥሩ አድርጓል የተባለለት ማርክ ኩኩሬያ ነውና ይሄ የትልልቅ ተጫዋቾች mentality፣ የትልልቅ ተጫዋቾች ምርጥ ስነ ልቦና ነው። ሊወድቁ ይችላሉ፣ ሊንሸራተቱ ይችላሉ፣ ክለባቸውን ዋጋ ሊያስከፍሉ ይችላሉ። ግን ደግሞ ተመልሰው እንደገና ወደ ድል፣ ወደ አሸናፊነት ቡድናቸውን እንዲመጣ ማድረግ የሚችሉባቸው እድሎች በጣም ሰፊ ናቸውና ይሄኛው ጎል ሲቆጠር ትልቅ አስተዋጽኦን ማበርከት ችሏል። ከዛም ባሻገር በጨዋታው መጨረሻ ላይ ደግሞ የሚመሰገንም ተጫዋች ነው በዚህ ጨዋታ ላይ መሆን የቻለው እና እጅግ አስገራሚ ነበረ የሆነው። የቼልሲ ተጫዋቾች ግን የበለጠ ንዴት ውስጥ የከተታቸው ጉዳይ ደግሞ የተፈጠረው በተለይ ጄደን ሳንቾ ይህንን ግብ ካስቆጠረና ቡድኑን ወደ ጨዋታ እንዲመለስ ካደረገ በኋላ የነበረው የጨዋታ moment ነበር። ምክንያቱም ቼልሲ ግብ አስቆጠረ፣ ወደ ጨዋታው ሊመለስ እንደሆነ ይታወቃል። ነገር ግን ደግሞ በዛ ሁኔታ ላይ የቶተናም ደጋፊዎች በቼልሲ ተጫዋቾች ላይ ሲጮሁ እንደነበር ተመልክተናል። የማዕዘን ምት ለማሻማት ኮል ፓልመር እና ጄደን ሳንቾ ወደ ማዕዘን መምቻዎቹ በሚያመሩባቸው ጊዜያት ሁሉ የተለያዩ ወረቀቶች፣ ሃይላንዶች፣ የውሃ መጠጫ ላስቲኮች ሲወረወሩባቸው እንደነበርም ጭምር አይተናል እና የቼልሲን ተጫዋቾች ብስጭት ውስጥ የሚከት ጉዳይ ነበር ማለት ይቻላል። በባለፈው ዓመት ደግሞ ቼልሲ 4-1 እዚሁ ሜዳ ላይ መጥቶ ይህንን ጨዋታ አሸንፎ መውጣቱን ተከትሎ የተቃራኒ የቶተንሃም ደጋፊዎች፣ ከቼልሲ በተቃራኒ ያሉ የቶተንሃም ደጋፊዎች ኒኮላስ ጃክሰን ላይ ሀትሪክም የሰራባቸው ተጫዋችም ስለነበር ሲጮሁበትም የነበረበትን ሂደት ተመልክተናል እና በጣም ለዚህ ቡድን፣ ለቼልሲ ተጫዋቾች የበለጠ ስራቸውን ፈታኝ የሚያደርግባቸው ነገር ነበር። በ17ኛው ደቂቃ ነው ይህንን ግብ አስቆጥሮ እንግዲህ ሳንቾ ጨዋታው 2-1 እንዲሆን ማድረግ የቻለው። በሁለቱ ቡድኖች በኩል የነበረውን ፉክክር ስትመለከቱ በርካታ ግቦች ሊቆጠሩ እንደሚችሉ ከዛም በኋላ ምልክቶች ነበሩ። ቼልሲ በተደጋጋሚ ኳሱን ተቆጣጥሮ ወደ ፍጹም ቅጣት ምት ግብ ክልል ለመግባት ሙከራ ሲያደርግ ነበር። በአንጻሩ ደግሞ በቶተንሃም ስፐርስ በኩል እነዛን የሚያደርጓቸውን የቼልሲን overlap ኦች ተከትሎ በመልሶ ማጥቃት በ counter attack እየሄዱ ሙከራዎችን ለማድረግ ጥረት ሲያደርጉ ተስተውሏል እና ለቶተንሃሞች በጣም አስጊ ነበር። ጨዋታው 2-1 ለእረፍት ወደ መልበሻ ክፍል ሲያመራ፣ እንግዲህ ወደ መልበሻ ክፍል ካመሩ በኋላ ከእረፍት መልስ ሲመለሱ አሰልጣኙ ደግሞ የተለያዩ ቅያሬዎችን አድርገዋል። በ tactical ም እንዲሁም ደግሞ የሰው በሰው ቅያሬዎችንም ማድረግ ችለዋል። ከነዚህ ካደረጓቸው ቅያሬዎች መካከል ደግሞ የመጀመሪያው በዚህ ቡድን ወሳኝ የሚባለውን ቅያሬ ያደረጉት 46ኛው ደቂቃ ላይ ማሎ ጉስቶን በመቀየር ሮሚዮ ላቪያን ወደ ሜዳ ቀይሮ ማስገባት የቻሉበት ሁኔታ ነበር። ማሎ ጉስቶ እንግዲህ ተቀይሮ ከገባ በኋላ ቤኖት ባዲያሼሊ ወደ ግራው የ center back የመከላከል ሚና እንዲቀየር አድርገውታል። ከዛም ባሻገር ማሎ ጉስቶ የመስመሩን መከላከል የሚይዝበት ሁኔታ ነበር የተፈጠረው ለዚህ ተጫዋች። ከዛም በመቀጠል ግን ሞይሴስ ካይሴዶ ደግሞ ወደ ቀደመ ቦታው ተመልሶ እንዲጫወት ነበር ያደረጉት አሰልጣኙ። አሰልጣኙ ይህንን ማድረጋቸውን ተከትሎ ቼልሲዎች በጣም በከፍተኛ ተነሳሽነት፣ በጣም በአስገራሚ ሁኔታ ነበር ሲጫወቱ የተመለከትናቸው። ይህንንም ተከትሎ ነው በቼልሲዎች በኩል በ61ኛው ደቂቃ ላይ ኮል ፓልመር እንግዲህ የፍጹም ቅጣት ምት ማስቆጠር ችሎ ጨዋታው በአቻ ውጤት እንዲቀጥል ማድረግ የቻለው። ኮል ፓልመር በጣም ቆንጆ የፍጹም ቅጣት ምት ነው መቶ ማስቆጠር የቻለው። ይሄ ተጫዋችም እንደዚሁ ሌላ ሪከርድ በዚህ ጨዋታ ላይ ማስመዝገብ ችሏል እና ጨዋታው 2-2 እንዲቀጥል ያደረጉት ከዚህ በኋላ ነበር። በመቀጠል ግን በጨዋታው ደግሞ 73ኛው ደቂቃ ላይ ሌላ ግብ ደግሞ አግኝተው ጨዋታዎች ከኋላ ተነስተው ጨዋታውን ወደ ራሳቸው ማምጣት የሚችሉበትን እድል አግኝተዋል። ኮል ፓልመር በቀኙ መስመር ላይ ዴስቲኒ ኦዶጊን ለማታለል ሶስት ተጫዋቾች አጠገቡ ነበሩና እነዛን ተጫዋቾች አታሎ ለማለፍ የሞከረበትን መንገድ አይተናል። ኳሱን ወደ ፍጹም ቅጣት ምት ክልል ነበር ለማሻገር ሙከራ ያደረገውና በዛም የተሳካለት፣ ምክንያቱም እነዚህን ሁሉ ተጫዋቾች ቀንሶ ለኤንዞ ፈርናንዴዝ ኳሱን ሲያቀብለው ኤንዞ ፈርናንዴዝ ደግሞ በ half volley ነው ኳሱን በአስደናቂ ሁኔታ ወደ ግብነት መቀየር የቻለው። በእርግጥ ያው ኳሷ የተወሰነ deflection ያላት ይመስላል። ኮል ፓልመር ወደ ኤንዞ ፈርናንዴስ ኳሱን በሚያደርስበት ሰዓት የተወሰነ ንክኪዎች ያሉት ይመስላል። ያም ሆኖም ግን ብቻውን ነፃ ሆኖ ነበር ኳሱን ያገኘውና ኤንዞ ፈርናንዴስ በአስገራሚ ሁኔታ ግብ ማስቆጠር ችሏል። እንግዲህ ለዚህ ተጫዋች በባለፉት አራት ጨዋታዎች ያስቆጠረው ሶስተኛው ጎል ሆኖ ተመዝግቦለታል። መጨረሻ ደቂቃ ላይ ደግሞ እንደዚሁ የሌላ የፍጹም ቅጣት ምት በቼልሲዎች ላይ በተሰራ ሌላ ጥፋት ምክንያት የፍጹም ቅጣት ምት ተሰጠ። 84ኛው ደቂቃ ላይ ኮል ፓልመር በፍጹም ቅጣት ምት ግብ አስቆጥሯል። የፓኔንካ ግብ ነው ማስቆጠር የቻለውና ቆንጆ ግብ አስቆጥሮ ጨዋታው 4-2 በሆነ ውጤት እንዲሆን አድርጓል። ወደ ጨዋታው ወደ መገባደጃዎቹ ደቂቃዎች ላይ በ96ኛው ደቂቃ ሰኒ ሁንግሚን ከማዲሰን የደረሰውን ኳስ ወደ ግብነት ቀይሮ ጨዋታው 4-3 እንዲሆን አድርጎ ነበር። ግን ያ ግብ ደግሞ የተቆጠረው almost የጨዋታው ነገር ካለቀ ካከተመ በኋላ ነው እና late ነበር፣ ረፍዷል ማለት ይቻላል። ቼልሲዎች እንግዲህ ጨዋታውን አሸንፈው መውጣት ችሏል። የባለፉትን አምስት ጨዋታዎች እንግዲህ በተከታታይ ቼልሲ እንዲያሸንፍ ያስቻለው ውጤት ነው የተመዘገበው። ኮል ፓልመር በዛሬ ጨዋታ ላይ ሁለት ሪከርዶችን ይዟል። የመጀመሪያው 50 የፕሪሚየር ሊግ የግብ አስተዋጽኦችን እንዲያደርግ አድርጓል። በ48 ጨዋታዎች 33 ግቦችንና 17 ለግብ የሆኑ ኳሶችን አመቻችቶ በማቀበል 50 የግብ አስተዋጽኦችን በፕሪሚየር ሊጉ እንዲያደርግ አስችሎታል። ዛሬ ያስቆጠራቸው ሁለት ግቦች አንደኛው ይሄ ነው። ሁለተኛ ደግሞ ያስቆጠራቸውን የፍጹም ቅጣት ምቶች ወደ ግብነት በመቀየር ሌላ ደግሞ ለዚህ ቡድን ትልቅ ስራን ሰርቷል። 12 የፍጹም ቅጣት ምቶችን መጥቷል። 12ቱንም ወደ ውጤታማነት መቀየር ችሏል። ኮል ፓልመር የፍጹም ቅጣት ምቶችን ካገኘ የማይስት የማይምር አይነት ተጫዋች መሆኑን ለተጋጣሚዎች በየጨዋታዎች ሁሉ ኮል ፓልመር እያሳየ ነው የሚገኘውና ዛሬም እንግዲህ ያገኛቸውን ሁለት የፍጹም ቅጣት ምቶች በአግባቡ ተጠቅሞባቸው ጨዋታውን ቼልሲ እንዲያሸንፍ አድርጓል። በጣም የሚያስገርመውና ምናልባት በዚህ ላይ መነሳት የሚገባው ጉዳይ ግን ቼልሲ አሁን ትክክለኛ የዋንጫ ተፎካካሪ፣ real የዋንጫ contender መሆኑን ያሳየበት ጨዋታ ነው። ለቼልሲ ሳምንቱ ጥሩ ነው። ሊቨርፑል ጨዋታው ተሰርዟል። አርሰናል ነጥብ ጥሏል። ስለዚህ ቼልሲ እያደረጋቸው በሚገኙ ጨዋታዎች ላይ ውጤት እያመጣ የቀጠለበት መንገድ፣ ያለፉትን ዓመታት ከቶማስ ቱሄል ስንብት በኋላ ምስቅልቅል ውስጥ የገባው ቼልሲ እንዴት ባለ መንገድ ግን ወደ ውጤት እየመጣ እንደሆነ፣ እንዴት አገግሞ እየተመለሰ እንደሆነ አሰልጣኙ እያደረጉት ያለው ነገር በጣም አስገራሚ ነው። በዚሁ በዩቱብ ገጻችን ላይ አንድ ፕሮግራም ሰርቼላችሁ ነበር። ቼልሲ የዋንጫ ተፎካካሪ ይሆን ዘንድ ተጫዋቾችን ማስፈረም ይጠበቅበታል ወይ የሚል የሰራሁላችሁ ፕሮግራም አለ። እሱን ገብታችሁ ማዳመጥ ትችላላችሁ። ያም ሆኖም ግን በጣም ደግሞ የቡድኑን የምንመለከተውም ነገር ተጫዋች ባያስፈርም እንኳን አሁን ባለው በቂ የቡድኑ squad ትክክለኛ የዋንጫ ተፎካካሪ መሆኑን እያሳየ ነው የሚገኘው። ለእኔ አሁን ከአርሰናል ይልቅ ቼልሲ በጣም የሚያስፈራው ቡድን ሆኗል። በየጨዋታዎቹ ላይ የሚያደርጋቸውን ጨዋታዎች የሚያሸንፍ፣ ከጨዋታው በፊት አንድ የሰራሁት ትንታኔ ነበረ ከሁለቱ ቡድኖች ጨዋታ አስቀድሞ እና ቼልሲ በጣም ግብ የሚያስቆጥር ቡድን ነው። በየጨዋታዎቹ ላይ ግብ ለማስቆጠር የማይሰንፍ ቡድን ነው። ያለፉትን ጨዋታዎቹን እንኳን ያሸነፈባቸውን margin ኦች፣ ያሸነፈባቸውን ውጤቶች ስትመለከቱ ቡድኑ ከጊዜ ወደ ጊዜ እየተሻሻለ እየበሰለ፣ በጊዜ ሂደት የሚሰሩ ቲሞች አሉ። በጊዜ ሂደት ውስጥ ደግሞ በጣም በሳል እየሆኑ የቡድን ግንባታቸው የሚቀጥሉ ቡድኖች አሉ እና ያንን ነው እየተመለከትን የምንገኘው። እንግዲህ ቼልሲ ከአርሰናል ጋር አቻ ከተለያየ በኋላ ሌስተር ሲቲን 2-1 አሸንፈዋል። ከዛ ውጪ እንደዚሁ ሃይደንሃይምን 2-0 በኮንፈረንስ ሊግ አሸንፏል። አስተን ቪላን 3-0 አሸንፏል። ሳውዛምፕተንን 5-1 አሸንፏል። ዛሬ ደግሞ 4-3 በሆነ ውጤት ማሸነፍ ችሏል። እንግዲህ ተከታታይ በፕሪሚየር ሊግ ነጥብ የጣለባቸው ጨዋታዎች ነበሩ። ከማንቸስተር ዩናይትድ ጋር 1-1 እንዲሁም ደግሞ ከአርሰናል ጋር 1-1 የወጣባቸው ጨዋታዎች ነበሩ። በኋላ ግን ያደረጋቸውን አምስት ጨዋታዎች በመደዳ በተከታታይ ቼልሲ አሸንፎ መውጣት ችሏል። ቀደም ሲል አምስት የፕሪሚየር ሊግ ጨዋታዎች ነበር ያልኳችሁ በሁሉም ውድድሮች አንድ የኮንፈረንስ ሊግ እና አራት የእንግሊዝ ፕሪሚየር ሊግ ጨዋታዎችን አከናውኖ አምስቱንም በአሸናፊነት የተወጣ ቡድን ነው እና የሚያስተካክላቸው ነገሮች ሊኖሩ ይችላሉ። አዳዲስ ተጫዋቾችን ቼልሲ ሊጨምር ይችላል። ግን ደግሞ በምን አይነት ግስጋሴ ነው እየሄደ የሚገኘው? በፍጹም ቼልሲ የሽግግር ጊዜ ላይ ያለው ወይ transition ላይ ያለ ቡድን እስከማይመስል ድረስ ነው የቡድኑን እንቅስቃሴ እየተመለከትን የምንገኘው። Transition ላይ ያለ ቡድን፣ አሰልጣኝ የቀየረ ቡድን፣ ያውም በየጊዜው አሰልጣኝ የሚቀይር ቡድን እንዴት እንደሚፍረከረክ፣ እንዴት እንደሚፈረካከስ ይታወቃል። ነገሮች እስኪስተካከሉ system ኡ እስኪገጥም ድረስ ትንሽ ያስቸግራል። ነገር ግን አሰልጣኙ ደግሞ እያደረጉ ያሉት ነገር በጣም ቡድኑን በተሻለ መንገድ እያስኬዱ ነው የሚገኙት። ክፍተቶች እኮ አሁንም አሉባቸው። ለምሳሌ የግብ ጠባቂ ቦታ ላይ ሮበርት ሳንቼዝ መስተካከል ያለበት ጉዳይ ነው። ሌሎች ጉዳዮችንም ብንመለከት የሆነ fix መደረግ ያለባቸው ነገሮች እንዳሉ ብዙዎቻችን እንረዳዋለን። ግን ያ ክፍተት እንዳለ በማያስታውቅ መንገድ ቼልሲ 2-0 እየተመራ እንኳን በፍጹም 2-0 የሚመራ ቡድን አይመስልም ነበር። Aggressive ነበረ ሲያጠቃ፣ በጣም offensive የሆነ የጨዋታ style ን ነበር የሚከተለው። ለዛም ነው የጨዋታውን stat ብትመለከቱት ቼልሲ በጨዋታው ላይ ምን ያህል dominant እንደነበር፣ ምን ያክል ጨዋታውን dominate አድርጎ እንደወጣ የሚያሳይ ነው። በጨዋታው ላይ ቶተንሃሞች expected ጎላቸው 2.62 ነው። ቼልሲ 2.81 ነው። Almost ወደ 3 የሚጠጋ expected goal ነበራቸው በዛሬው ጨዋታ ላይ። ከዛም ባሻገር ቶተንሃም 13 ሙከራ ሞክሮ አምስቱ ኢላማውን የጠበቀ ነበር። ቼልሲ 17 ሙከራ ሞክሮ ከ17ቱ ስምንቱ ኢላማውን የጠበቀ ሙከራ ነበር። ከስምንቱ ደግሞ ግማሹን ወይም ደግሞ አራቱን ወደ ግብነት ቀይረው ጨዋታቸውን አሸንፈው መውጣት ችለዋል። 62% ኳስ ተቆጣጥረው ነበረ። 38% ነው ቶተንሃሞች ኳስ መቆጣጠር የቻሉት። ያውም አሰልጣኙ እኛ ለዋንጫ ለመፎካከር ገና ነን እያሉ ነው እየተናገሩ ያሉት። ምናልባት ያንን ነገር መናገራቸው የሚያስከፋ ነገር እንዳልሆነ መናገር ይቻላል። ለምን በየጊዜው እንደዚህ አይነት ነገሮች ሲነሱ የተጫዋቾችን ይሄ ስነ ልቦና በተወሰነ መንገድ ሊያዳክም ይችላል። ከዛ ውጭ ደግሞ ጫናም እንደዚሁ ደግሞ ሊያሳድርባቸው ይችላል። በየጊዜው የሚባሉት ነገር ጫና ሲፈጥሩ ልንመለከት እንችላለን። ግን ቼልሲ ጫናም እንዳይኖርበት፣ ያለ ጫናም እንዲጫወት ለማድረግ አሰልጣኙ የሄዱበት መንገድ እጅግ በጣም የሚያስገርም ነው። ሽግግር ላይ የሆኑ ቡድኖች አሉ። አሰልጣኝ የቀየሩ፣ ሊቨርፑል አሰልጣኝ ቀይሯል። ከዛም ባሻገር ማንቸስተር ዩናይትድም አሰልጣኝ ቀይሯል። ቼልሲም እንደዚሁ አሰልጣኝ የቀየረ ቡድን ነው። ግን አሰልጣኝ መቀየሩ ደግሞ በፍጹም የሚያስታውቅ አይነት አይደለም እና አምና ሞሪሲዮ ፖቼቲኖ ከ half season በኋላ ያስቀጠሉትን ምርጥነት፣ ከ half season በኋላ የነበራቸውን ድንቅ ነገር መልሰው ደግሞ በአሰልጣኙ ስር መልሰው እየሄዱበት የሚገኘው መንገድ ነው እና ምናልባት የነጥብ ልዩነቱ አሁን ጠቧል፣ ወደ 4 ዝቅ ብሏል። የነጥብ ልዩነቱ ሊቨርፑል አንድ ተስተካካይ ጨዋታ አለው። ያንን ተስተካካይ ጨዋታ የሚያሸንፍ ከሆነ ወይም ደግሞ ያንን ተስተካካይ ጨዋታ በድል የሚያጠናቀቅ ከሆነ የነጥብ ልዩነቱ ተመልሶ ወደ ነበረበት ሊሄድ ይችላል። ግን ቼልሲ እየሄደበት ያለበት pace እጅግ በጣም የሚያስገርም ሆኖ እናገኘዋለን እና በጣም የሚገርም ብቃታቸውን ነው እንግዲህ ያሳዩት። በጨዋታው ላይ ኮል ፓልመር የጨዋታው ኮከብ ተብሎ ተመርጧል። ዛሬ በተለይ በሁለተኛው አጋማሽ በጣም የሚያስገርም እንቅስቃሴ ነበር ያሳየው ማለት ይቻላል። ለቼልሲዎች ፍጹም አስገራሚ ምሽትን ያሳለፉበት ነበር። ከጨዋታው መጠናቀቅ በኋላ ኤንዞ ማሬስካ ከ2-0 መመራት ለእኛ መጥፎ ነበር፣ ግን ከኩኩሬያ መንሸራተትና ከተሳሳተው የኳስ ምስረታ በኋላ ሁለት ግቦችን አስተናግደን ነበር። ሁለተኛው አጋማሽ ግን ጨዋታውን ማሸነፍ ይገባናል የሚል አስተያየታቸውን ነው የሰጡት። ከዛ ባሻገር ስለ ኩኩሬያም ተጠይቀው ነበረ፣ ስለ ጫማው፣ ስለ መንሸራተቱና ሊያጋጥም ይችላል፣ ተጫዋቾች በእግር ኳስ ይንሸራተታሉ፣ እንዳለመታደል ሆኖ ሁለት ጊዜ ይሄ ነገር ተከስቷል በማለት ነው አስተያየታቸውን የሰጡት። ስለ ቡድናቸውም ተናግረው ነበር አሰልጣኙ። እኛ ወደዚህ ስታዲየም በመምጣት እናሸንፋለን ብለው ለማሰብ በአእምሮና በአንድነት ለመስራት እየሞከርን ነው። እናም ሽንፈትን አይቀበሉም፣ በፍጹም የማይቻል ነው። ይህ ምናልባት በዚህ ምክንያት በጣም የሚያስደስት ድል ነው በማለት ነው አስተያየታቸውን የሰጡት አሰልጣኙ ኤንዞ ማሬስካ። ከጨዋታው መጠናቀቅ በኋላ ለተጫዋቾቻቸው መልእክትም አስተላልፈዋል። ለተጫዋቾች የማስተላልፈው መልእክት በሚቀጥለው ሐሙስ በምናደርገው የኮንፈረንስ ሊግና እሁድ በሚደረገው የለንደን ደርቢ ጨዋታ በትኩረት እንዲከታተሉ ነው። ዋናው ትኩረት መሆን ያለበት እሱ ነው። በእረፍት ቀን መደሰት፣ ከዛ በኋላ ወደ ጨዋታ ተመልሰን 100% በጥሩ ልምምድ ተዘጋጅተን እንመለሳለን የሚል አስተያየታቸውን ሰጥተዋል። እና እንግዲህ ለኤንዞ ማሬስካ በጣም የሚደነቁበት የሚወደሱበትንም ጭምር 45 ደቂቃ በተለይ ሁለተኛው አጋማሽ በጣም ድንቅ ነበር ቡድኑ። ጨዋታው እንግዲህ ሁለተኛ በዚህ መንገድ ነው የተጠናቀቀውና ለዚህ ቡድን በጣም አስገራሚ የጨዋታ መርሃ ግብር ነበር ማለት ይቻላል። እንደውም ኩኩሬያ በጣም በሚያስገርም ሁኔታ በኢንስታግራም ገጹ ላይ ከጨዋታው መጠናቀቅ በኋላ "Sorry Blues" በማለት ያንን ያንሸራተቱትን ጫማዎች garbage ውስጥ ወይም የቆሻሻ መጣያ ውስጥ ከቶ ፎቶ በማንሳት ነበር የለቀቀውና ትንሽ ለአግራሞትን የሚጭር ጉዳይ ሆኖ ነው የምንመለከተው። ለቼልሲ በጣም አስገራሚ ምሽት ነበር። መጨረሻ ላይ እንደው ሳላነሳ ማላልፈው የቶተንሃምን ጉዳይ ነው እና ቶተንሃም ዘንድሮ እያሳለፈ ያለው season ፍጹም ግራ የሚያጋባ የውድድር ዘመንን ነው እየተመለከትን የምንገኘው። ጉዳት አሁንም በቶተንሃም የቡድን squad ላይ ከፍተኛ ጥላውን እያጠላበት ይገኛል። ከጨዋታው አስቀድሞ በነበረው ትንታኔ ላይ የማይሰለፉ ተጫዋቾችን እያነሳው ነበር እና ሚኪ ቫንደንቨን በዚህ ጨዋታ ላይ እንደማይኖር፣ ክሪስቲያን ሮሜሮ የመግባቱ ነገር አጠራጣሪ መሆኑን ነበረ ሳነሳ የነበረውና እንደውም በዚህ ጨዋታ ላይ ሚኪ ቫንደንቨን እና ክርስቲያን ሮሜሮ በጋራ በጣምራ መጀመራቸውም ጭምር የሚያስገርም ነበር። ሮሜሮ አርብ ዕለት ነበረ ወደ ሙሉ training ተመልሶ ጨዋታውን በዚህ ጨዋታ ላይ ሙሉን እንግዲህ ይሰለፋል ተብሎ ወደ ሜዳ ገብቶ የነበረው። አሰልጣኝ ፖስቴኮግሉም ከጨዋታው አስቀድሞ አስተያየታቸውን ሲሰጡ የቫንደንቨን ጉዳይ በታህሳስ አጋማሽ ይመለሳል ብለው ነበር የተናገሩትና የሁለቱ ተጫዋቾች ጥምረት መፍረሱ፣ የሁለቱ ተጫዋቾች መጎዳት ነው ለቶተንሃም ስፐርስ ውጤት መውረድ ከሚጠቀሱ ጉዳዮች መካከል አንዱ ነው ሲባል የነበረው። ነገር ግን ጨዋታው 2-0 ከሆነ በኋላ የቡድኑ የተከላካይ መስመር ተጫዋች ክሪስቲያን ሮሜሮ ጉዳት አስተናገደ። ማለት ምንም አይነት ንክኪ አልነበረም፣ ግን ያ ጉዳቱ አሁንም የቀረለት ወይም የተላቀቀው አይመስልም እና ያለቀሰ፣ ፊቱን በእጁ ሸፍኖ በማሊያው ሸፍኖ ነው ተቀይሮ ከሜዳ ሲወጣ እየተመለከትነው። ሜዳው ላይ ብዙም አልቆየም። ጨዋታው ከተጀመረ በኋላ ወዲያውኑ ተቀይሮ የወጣው፣ በ14ተኛው ደቂቃ ላይ በድራጉሲን አማካኝነት ተቀይሮ የወጣው እና ለዚህ ተጫዋች ጥሩ season ን አይደለም እያሳለፈ የሚገኘው። በሪያል ማድሪድ በሚፈለግበት በዚህ ሰዓት በተለየ ሁኔታ ደግሞ ተጫዋቾች ይጫወቱበታል፣ perform ያደርጉበታል ተብሎ በሚጠበቀው ሰዓት ላይ ነው ጉዳት ያስተናገደው። ሚኪ ቫንደንቨንም በጣም አስገራሚ tackle ኦችን ሲያደርግ ተመልክተናል። እንግዲህ ከአንድ ወር በላይ ለሚሆን ጊዜ በጉዳት ላይ የነበረ ተጫዋች ነበር። ግን እሱም 78ኛው ደቂቃ ላይ ደግሞ ጉዳት አስተናግዶ እንደዚሁ ተቀይሮ መውጣት ችሏል። በዚህ ቡድን በኩል አሁንም ለአሰልጣኙ ጥሩ ነገር ነው ለማለት ያስቸግራል። አርኪ ግሬ ነው ተቀይሮ ወደ ሜዳ መግባት የቻለው በዚህ ተጫዋች ምትክ። ሌላም ደግሞ ጉዳትም ተመዝግቧል። ብሬናን ጆንሰን የ23 ዓመቱ ተጫዋች እንደዚሁ ጉዳት አስተናግዶ ተቀይሮ ወጥቷል። ቲሞ ቨርነር ነው ወደ ሜዳ ተቀይሮ መግባት የቻለውና አሁንም ጉዳቶች በጣም እየተደጋገሙበት የሚገኝ ቡድን ሆኗል። በዚህ ቡድን በኩል 53ኛው ደቂቃ ላይ ነው ብሬናን ጆንሰን ይሄ ጉዳት አስተናግዶ ተቀይሮ የወጣው እና የነዚህ ተጫዋቾች መጎዳት ለቶተንሃም ስፐርሶች ጥሩ የሚባል ነገር አይደለም። ሌላው ግን ደግሞ የቡድኑ ውጤት ማጣት ከጊዜ ወደ ጊዜ እየተባባሰ መጥቷል። ትልልቆቹን ቡድኖች ሲያሸንፍ እንመለከት ነበር። ዛሬ እንደውም ቀድሞ ሁለት ግብ ሲያስቆጥር ማንቸስተር ሲቲን ያሸነፈበትን የአራቱን ጎል ጨዋታ ያስታውስ ነበር። ግን ደግሞ ያንን ውጤት ማስጠበቅ አልቻሉም። ማንቸስተር ዩናይትድን በሜዳው ሄደው ቢያሸንፉም፣ ከዛ ውጪ ማንቸስተር ሲቲንም ቢያሸንፉም ግን በሳምንቱ አጋማሽ በቦርንመስ ተሸንፈው ነበር። ዛሬ ደግሞ እንደገና ሌላ ሽንፈትን ማስተናገድ ችለዋል እና በውድድር ዓመቱ እንግዲህ ያስተናገዱት ሽንፈት ከጊዜ ወደ ጊዜ እየጨመረ ነው እየተመለከትን የምንገኘው። ዛሬ በእርግጥ በቼልሲ በጣም dominate ተደርገው ነበር ይሄንን ጨዋታ ማከናወን የቻሉት። የቶተንሃም ደጋፊዎችም ቅሬታቸውን ሲያቀርቡ ነበር በዚህ ጨዋታ ላይ። አሁንም ተመሳሳዩን ቶተንሃም ነው የምንመለከተው። የአምናውን ከአንድ ዓመት በፊት የነበረው ስህተት የሚሰራውን ቡድን ነው እየተመለከትን ያለ ነው በማለት ቅሬታቸውን ሲያቀርቡ ነበር። ሰባተኛ ሽንፈታቸውን ነው ዛሬ ያስተናገዱት። ከ15 ሳምንት ጨዋታ እንግዲህ ሰባት ሽንፈቶችን ማስተናገድ ማለት ለቶተንሃሞች የሚዋጥ አይደለም። በደረጃ ሰንጠረዡ እንግዲህ አሁን ተንሸራተው ተንሸራተው አሁን ከወገብ በታች ነው የተቀመጡት። አንጌ ፖስቴኮግሉ በሁለተኛ ዓመቴ ዋንጫ አሳካለሁ የሚል አይነት አስተያየቶችን ሲሰጡ ነበር። ምን አይነት ዋንጫ ሊያሳኩ ነው የሚለው ግራ ያጋባል። ለዘንድሮ ፕሪሚየር ሊግ ፍጹም የሚታጭ ቡድን አይደለም። ምናልባት ቡድኑ top four ይገባ እንደሆነ እሱን እንግዲህ እንመለከተዋለን መጨረሻ ላይ። ግን በደረጃ ሰንጠረዡ እንግዲህ 20 ነጥቦችን ይዘው በ12 ንጹህ ግብ 11ኛ ደረጃ ላይ ነው መቀመጥ የቻሉት። ስድስት ጨዋታዎችን ብቻ ነው ማሸነፍ የቻሉት። ሁለት ጨዋታዎችን አቻ ወጥተዋል። Top four ከሚገኘው ከማንቸስተር ሲቲ ያለው የነጥብ ልዩነት አሁን ወደ 9 ከፍ ብሏል። የሶስት ጨዋታ ልዩነት ማለት ነው በመካከላቸው ያለው። ስለዚህ ለቶተንሃሞች በጣም አስቸጋሪ የሆነውን ከባዱን የውድድር ዘመን ነው እያሳለፉ የሚገኙት። ምናልባት አንጅ ፖስቴኮግሉ በባለፈውም በነበረው ጋዜጣዊ መግለጫቸው ላይ እኔ ስለ ስንብት አላስብም፣ ክለቤ ያሰናብተኛል ብዬ አላስብም፣ ትኩረት የማደርገው ስራዬ ላይ ነው የሚል አይነት አስተያየት ሲሰጡ ነበር። ግን ተደጋጋሚ ውጤት ማጣቶች የተመለከትን ነው። ቡድኑ ማንቸስተር ሲቲን ካሸነፈ በኋላ ጥሩ ውጤት እያስመዘገበ አይደለም። ከማንቸስተር ሲቲም ጨዋታ በፊት ለነገሩ በጋላታሳራይ ተሸንፏል፣ በኢፕስዊች ታውን ተሸንፏል። በፕሪሚየር ሊጉም እንደዚሁ ከሮማ አቻ ተለያየ 2-2። በዩሮፓ ሊግ ከፉልሃም 1-1 ሲለያይ እንዲሁ ደግሞ በቦርንመዝ 1-0 ተሸንፎ ነበር ጨዋታውን ማከናወን የቻለው። አሁን ደግሞ ይህንን ውጤት አስመዝግቧል። ቀጣይ ተጋጣሚዎቹን ስንመለከት ሬንጀርስን ይገጥማል። በዩሮፓ ሊጉ ከሜዳው ውጪ የሚያደርገው ጨዋታ ነው። ከዛ በመቀጠል እንደዚሁ ደግሞ ከሳውዝሃምፕተን ጋር በፕሪሚየር ሊጉ ከተጫወተ በኋላ ማንቸስተር ዩናይትድን በእንግሊሽ ፉትቦል ሊግ ካፕ፣ ሊቨርፑልን በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ ኖቲንግሃም ፎረስትና ወልቭስን በተከታታይ ደግሞ ኒውካስልንም ጭምር ይገጥማል ማለት ነው። ከዛ በመቀጠል እንደዚሁ በኤፍኤ ካፕ አንድ ጨዋታ ካከናወነ በኋላ ከታምወርዝ ጋር አርሰናልን ደግሞ በሰሜን ለንደን ደርቢ ኤምሬትስ ድረስ ሄዶ የሚያከናውን ነው የሚሆነው ይህንን ጨዋታ። ስለዚህ ለአንጅ ፖስቴኮግሉ የጨዋታዎቹ መደራረብ ብቻም ሳይሆን ቡድኑ ደግሞ ውጤት እያጣ ያለበት መንገድ ትንሽ አስቸጋሪ ይመስላል። ግን በዛሬው ጨዋታ ላይ ቼልሲ የሚደነቅ ምርጥ ብቃት፣ የሚደነቅ አስደናቂ ጊዜን ነው ማሳለፍ የቻለውና አርሰናልና ሲቲ ነጥብ ሲጥሉ ማሸነፍ እንዳለብን እናውቅ ነበር በማለት ነው ኮል ፓልመር አስተያየቱን የሰጠው ከጨዋታው መጠናቀቅ በኋላ። ስለዚህ ቼልሲዎች አሁን በዝምታ ስራቸውን እየሰሩ ነው። ዘንድሮ ለዋንጫ ምንም አይነት ግምት ያልተሰጠው ቡድን ነበር። ዋንጫ ለማንሳት አይደለም ለዋንጫ ይፎካከራል ተብሎ የተገመተን ቡድን አልነበረም። ግን ደግሞ ቡድኑ በእንደዚህ አይነት ግስጋሴ ነው እየቀጠለ የሚገኘው። ተጋጣሚዎችን የሚያሸንፍ የዋንጫ mentality ያለው ቡድን ነው። አንድ ዋንጫ ለማሸነፍ የሚፎካከር ቡድን ሊኖረው የሚገባውን አይነት mentality ነው በዚህ ጨዋታ ላይ አሳይተው ይህንን ጨዋታ ማሸነፍ የቻሉት። ገና 15ኛው ሳምንት ላይ ነው ፕሪሚየር ሊጉ የሚሉ አይነት መከራከሪያዎች ሊነሱ ይችላሉ። ግን ደግሞ ከዚህ በላይ ቼልሲን ለማድነቅ ተጨማሪ ሳምንታትን መመልከት ይኖርብናል ብዬ አላስብም። ቡድኑ በሚሄድባቸው ጉዞዎቹ፣ በሚያደርጋቸው ጨዋታዎች፣ በኮንፈረንስ ሊግም በእንግሊዝ ፕሪሚየር ሊግም ጨዋታዎቹን ሲያሸንፍም አሳማኝ በሆነ መንገድ ምናልባት ዛሬ ቶተንሃም እንደውም ቀድሞ በማርክ ኩኩሬያ መንሸራታት አማካኝነት ግቦችን አስቆጠረ እንጂ በዚህ ጨዋታ ላይ መሸነፍ የሚገባው ቡድን ነበር ቶተንሃም። ቼልሲ ደግሞ በአንጻሩ ሙሉ 3 ነጥብ ይዞ ከዚህ ጨዋታ ላይ መውጣት የሚገባው ቡድን ነበር። ያንን አሳክቷል። በዚህ ጨዋታ ላይ ምን አይነት ስሜት ተሰማችሁ? ጨዋታው እንዴት ነበር? ለቼልሲ ደጋፊዎች ቡድናችሁ ከዚህ በኋላ እንዴት ይጓዛል ብላችሁ ታስባላችሁ? በዩቲዩብ ገጻችን ላይ ሀሳቦቻችሁን ልታጋሩ እንችላላችሁ። አራዳ ሜዳ Official ዩቲዩብ ገጻችንን እየተከታተላችሁ ነው የምትገኙት። Subscribe ያላደረጋችሁ ቤተሰቦች subscribe በማድረግ፣ like በማድረግ ከኛ ጋር እንድትቆዩ እንጋብዛለን። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ አብሬያችሁ ቆይታ አድርጌያለሁ። ስላደመጣችሁን ስለተከታተላችሁን ከልብ እናመሰግናለን። በሌላ ትንታኔ ደግሞ ዳግም ከእናንተ ጋር እንገናኛለን። መልካም ጊዜ ይሁንላችሁ።